ለእናንተ ይሁን ውድ የቲክቶክ ተጠቃሚ እህቶቼ፣ እንዴት ናችሁ? ሰላም ናችሁ? አለው። ይኸው ዛሬ እንግዲህ ሁለት ዶሮ ይዤ ቀርብ ያለው አጋጣሚ እና 12 አይሞላም ብለሽኛል እህቴ። እንግዲህ ያው በደንብ ተከታተሉኝ። ያው እንግዲህ ዶሮዋ ያው እችን ትመስላለች። ሁለት ናቸው ዶሮዎች። By the way የዚህ ሀገር ዶሮ እንደ ኢትዮጵያ አንገት የለውም። ይሄ ሁለት ክንፍ አለው። እንደ ይሄኛውን እችን ትንሿን ቆሻሻውን እናስወግዳታለን ከዚህ ጋር ማለት ነው። ከዛ እንደዚህ ካስወገድን በኋላ ምንድነው የምናደርገው? ክንፉን እዚህ ጋር እንቆርጠዋለን። እንደዚህ አድርገን ማለት ነው። ይህንም እንደዚሁ የራሱ ቅልጥሙ ስላለ ይለይልናል፣ ብዙም አያስቸግረናል። ከዛ እነዚህን ቅልጥም እንትኖች ክንፎችን ካወጣን በኋላ በቃ በዚህ ገብተን ቆዳውን ይህን በቃ እንደዚህ እናድርገዋለን። የራሱ ራሱ ድምፅ አለው። ይህ መለያ ስጋው ስለሆነ እንደዚህ አድርገን ይህንም እንደዚሁ ከዛ እንዴት ነው የምናደርገው? እችን እንትኗን ለማውጣት እንደዚህ እንይዛለን። የራሱ እንትን ስላለው ማለት ነው። ከዛ እንደዚህ እንይዝና ይሄ like እንደ ኢትዮጵያ ማለት ነው። ይሄ አንድ ተብሎ ነው የሚቆጠረው። ይሄኛው ደግሞ ከዚህ ጋር እንትን እንለውና ይሄው ይሄ አንድ፣ ይሄ ሁለት፣ እዚህ ጋር አንድ እንትን ብያለሁ፣ ሶስት። ይሄኛው በሁለት ነው የሚቆጠረው። By the way በኋላ ቆጥረዋለሁ። ያው ይሄኛው አሁን ሁለተኛው መላላጫ ነው ማለት ነው። ይሄኛው ፈረሰኛ የምንለው ነው፣ ለትልቅ ሰው ወይም ላባወራ ምናምን የሚሰጥ ማለት ነው። ስለዚህ እችኛዋ እዚች ጋር እንትን ካለቻት እችን አጥንት እንደዚህ አለቅልን ካለ ማለት ነው። እችንም እንደዚህ እናድርግና አሁን ይሄኛው ፈረሰኛ ይባላል። ይኸው 12 ይሞላል ወይ ላልሽው እህቴ፣ አንድ፣ ሁለት፣ እነዚህ ሁለት ክንፎች ማለት ነው። ሶስት፣ አራት፣ ይህ ፈረሰኛ ነው። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ይኸው 10፣ 11፣ 11 ይሆናል። 12ኛው ከዚህ ጋር ማቋደሻ የምንለው አለ ከውስጥ አረቦች አውጥተው ነው የሚጥሉት፣ ግን